ምንም ቢሆን እንደው እመቀመቃት የሚያስገባ ኃጢአት ብትሰሩ እንኳን እግዚአብሔር ይወደኛል ማለት አለባችሁ።
ሙሴን እኮ ጽላት ያስወረወሩት እስራኤላውያን ናቸው። ታውቃላችሁ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ውድ የማዕጠንት ቲዩብ ተከታታዮች፣ ዛሬ እንግዲህ ለመጀመሪያ ጊዜ የቲክቶክ ቪዲዮዎችን ራሳችን እያየን አስተያየት እንድንሰጥበት ሆኗል። አስተያየት የምንሰጠው ያው ከእውቀታችን አንጻር ነው ሳይሆን እንደ ታናሽ ወንድም ሆኜ ነው። እኔ በተለይ አምስት ሳሳተው ነገር ካለ ከወዲሁ ይቅርታ ለመጠየቅ እወዳለሁ። ዩቲዩብ የመጀመሪያም ስለሆነ subscribe ያላደረጋችሁ ቤተሰቦች subscribe በማድረግ ቤተሰብ ሁኑ። ቀጥታ ወደ ቪዲዮ አብራችሁን ቆዩ።
ሙሴን እኮ ጽላት ያስወረወሩት እስራኤላውያን ናቸው። ታውቃላችሁ? ተናዶ እኮ ነው። ጽላት ይዞ ሲወርድ እነሱ ጥጃ ሰርተው ይሰግዳሉ። መቋቋም አቅቶ ተወረወረው። እግዚአብሔር በጣቱ የጻፈበትን የተቀደሰውን ጽላት ወረወረው። እንዲህ ካለ ፈተና ይሰውረን። ለምን እስራኤል አስቸገሩታ እንዴ? ሙሴ ላይ እኮ ያልተደረገ የለም። ወደ ግብፅ አስመላሽ ኮሚቴ እኮ አቋቁመዋል። ታውቃላችሁ? ከግብፅ ባርነት መከራ አይቶ አውጥቷቸው ወደ ግብፅ የሚመልስ ኮሚቴ እስከ ማቋቋም ደርሶ።
ለመምህራችን እግዚአብሔር አምላክ ቃላት ያሰማልን። እኛም ሰው ፈታኝ እንዳንሆን ፈጣሪ ያርገን። ወደ ቀጣይ።
ግሸን ሂጄ አንድ ሰውዬ ሰይጣን ሰይጣን ምናምን ሲል ሰው ሁሉ ይለፈልፋል። ነግሬያቸዋለሁ ከአሁን በፊት ሚካኤል አካባቢ ነው እና ዝም ብሎ ራሱን እየደበደበ ይገርፋል። እና እኔ እንዲሁ የሚያደርገውን እየሰድ ሰው ሁሉ ይጮሃል። በዚህም ያለው ይጮሃል፣ በዚህም ያለው ይጮሃል። አንዳንዱ ሰው እኮ ሰው ሲጮህ አብሮ ይጮሃል። እንደው እኮ ድረስ እንደው በዚህም ያለው መጮህ፣ በዚህም ያለው መጮህ እና ይሰብካል። ጥቂት ያስጮሃል፣ ጥቂት ይሰብካል፣ ጥቂት ያስጮሃል፣ ጥቂት ይሰብካል። ሰውዬ የእግዚአብሔር መንፈስ ካደረበት ቃለ እግዚአብሔር እስኪ ልናገርና እዚህ ወዲያ የሚሆን ያለን ብዬ ይሰብካል። እኔ ፎጣ ይሄ ባለ አራት መርገጫው አለ አይደል ወፍራሙ ገዳም የሚሰራው እሱን ለብሼ ጎተት እያልኩ ነው። ካባ አላደረኩም ኋላ እና ይጮሃል። የመተት መንፈስ፣ የቁርጥማት መንፈስ፣ የሰላቢ መንፈስ፣ የእንቅልፍ መንፈስ ሲለው ያፍቀዋል ሰው ሁሉ ማለት ነው። ጋሻ ጃግሬው ደግሞ በጧፍ ላጥ ይሰጠዋል። ሲለጠው ዋይ ይላል። ሲያመው ነው የሚጮህ። ሲያመው ዋይ ይላል ማለት ያው ምንድን ነው ተናገር። ድሮ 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 ሞይባገኝ የሚባል ህመም አለ እና ራስ የሚበጣ ማለት ነው። እና የሚበጣውን እንዳይመጡ ታውቃላችሁ። እጅ ይበጣል፣ ይሄ ይበጣል። ይሄን በዋገምት መከራችን ነው የሚያውሉ እና እንዳይበጣ አንዳንዱ ልጅ ጎረቤት ምን ማለት ሰይጣን ይዞኛ ማለት ጀመረ። ማለት ማን ያዘ እንትና የት ነው ያገኘች? በቀደም ከብት ስጠብቅ አክስቱን ማለት ነው። ከዚያ ይለቀቃል። በበርበሬ እንዳያጥኑን እንዳያደሙን ማለት ነው። አሁን ሰው ሁሉ ሲያመው ለቅቄያለሁ ምናምን፣ አንደኛ ቤተሰብ ሁሉ እንዳይፈርድበት ማለት ነው። አሁን እዚህ የዩኒቨርሲቲ ተማሪ ራሱ ውሸቱን ማለት ነው። ወይ ሴት ይወዳል ወይ እሷም ወንድ ወዳለች። ከዚያ ማጥናት አልቻለችም፣ ልቧን አውዟል ወይም ልቡን አውዟል። ኋላ ቤተሰብ እያስተማረን ውጤት ሊበላሽ ነው፣ እንዳይመቷት እንዳይገርፏም ትላለች። ድግምት ነኝ። የት ነው ያሻት? እንትን እዚህ ነው። ሌሊት ነው ልትጸልይ ከርተም ከርተም እያለች ስትሄድ መቃብር ያስኳት። እንዴት ነው የምታረገት? ልትጽፍ ስትል እጇን ላብላብ አስብላታለሁ። መጽሐፍ ስትገልጥ እንቅልፍ እንቅልፍ አመጣበታለሁ። ከዚያ በኋላ ምንድን ነው ሰይጣን ልጄ ሰይጣን ነው እንጂ ትጉ ነበረች ይባላል። ትጉ ነው ልጄ። ታው ይሄን ቀልድ አያዋጣም። እውነቴን ነው የምነግራችሁ ማለት ነው። ሰው እንዲያው ምን አለ እንዲሁ ራሳችን ባናታለን ማለት ነው። ራሳችን ባናታለን እኔ ተጠያቂ አይደለሁም ማለት ነው። አሁን ሰው ከዚያም ወንድ እዚያም ወንድ እዚያም ወንድ እዚያም ወንድ እዚያም ወንድ እዚያም ወንድ ስትል ትኖርና እድሜዋን ገፍታ ባል ያጣችው ገርግር ነው። ከዚያችም ሴት ከዚያችም ሴት ይልና እድሜውን አርጅቶ ሚስት ሲያጣ ገርግር ነው። ምንም እንደዚህ አይደለም። ራስህ እስኪ ራስህ በሉ ሁላችሁ በሉ ድገሙ። እና ያ ሰውዬ ስብከት ይጀምራልና እና ካህናት ናቸው ያጠፏት ቤተክርስቲያን፣ መነኮሳቱን ነው ያጠፋቸው፣ እነዚህን አጠፋቸው። ይሄ መነኩሴ አሁን አንዱ ነው ይለኛል እና ይሄ አንዱ ነው እያለ አይ ጥሩ እንግዲህ ብዬ ዝም ብዬ ስል ስብከት ይሰብካል። ለምሳሌ አሁን ይሄ ምንም አያውቅም። ቅዱስ እግዚአብሔር ይመስገን አዲስ ጨርሻለሁ። የዚያን ጊዜ ምንም አያውቅም። ይሄ ደንቆር ነው በቃ ፎጣ እየጎተቱ እነዚህ እንቀድሳለን እያሉ ይላል። እሺ ኋላ እና አሁን እስኪ ልጠይቀው እናንተ ፊት ቅዱስ ገብርኤል ያበሰራት ቅዱስ ገብርኤል ያረጋጋት ታላቅ ሴት የተከበረች ሴት ማን ናት? አጋር አልኩት።
እሱ ማርያም እንዲለው ነው የፈለገ ማለት ነው። ይችን ደግሞ ትርጓሜ ካልተማረ ቢሞት አያውቃትም። ዘፍጥረትን ካልተማረ ገብርኤል መሆኑን አያውቀውም። ስለዚህ ምን አዎ እሷንም ይላታል፣ እሷንም ይላታል። አዎ ብሎ ከዛ በኋላ መንፈስ አልፈቀደም፣ እግዚአብሔር አልፈቀደም፣ እዚህ ቦታ እንሂድ ብሎ ተነስቶ ሄደ። እውነቴን ነው የምነግራችሁ ማለት ነው። ይህ ህዝብ ለካ መቀለጃ ሆኗል። ኋላ እንደዚያ ብሎ ሲሄድ በጣም ብዙ ሰዎች መጠራጠር ጀመሩና እኔን ክብብ ክብብ ማድረግ ጀመሩ። ኧረ እኔ የለኝም፣ ቤተክርስቲያን እንሂድና እዚያው ትማራላችሁ ብዬ ቤተክርስቲያን ሰርክ ነበሩ። ሌላ አባት እያስተማሩ ነበር። ሰውም እዚያ ገብቶ ግማሹ ያስተዋለው ሰው ገብቶ ወደ ቤተክርስቲያን ተማረ፣ የሚያጨበጭበው ደግሞ ሄደ። እና ይሄው
ለመምህራችን እግዚአብሔር አምላክ ቃሉ ያሰማልን። እኛም የማናውቀው ሰውን ከመፈታተን ወይ አቅም ከመለካት ይሰውረን። እንደዚሁ ወደ ቀጣይ ቪዲዮ እንመለስ።
ምን አይነት ደፋር ነው እንዳትሉኝ፣ ደፍሬ አይደለም፣ ልፈርድባችሁም ፈልጌ አይደለም። እንኳን አሁን የምንኖርባት ቤታችን ቀርቶ እቺ ምድራችን እንኳን በስደት ነው የመጣንባት። በጣም ከተጣበቃችሁባት ታማችኋለች። የምር አድርጋችኋት ከወሰዳችኋት ትጎዳችኋለች። እኔ በምድር ላይ ስደተኛ ነኝ ይላል ነቢዩ ዳዊት። በድንኳን የኖሩት ለዛ ዋና መኖሪያችን ይሄ አይደለም። ይሄ መቆያችን ማለፊያችን እንጂ ማረፊያችን ወደብ አይደለም። ምናልባት መቅሰስ ከሆነም እንጃ፣ ራት ግን አይደለም። በጣም ከተጣበቅንበት ሐዘን፣ ስብራት ይገጥመናል። አዎ የእኔና የእናንተ የዚህ ምድር አኗኗር እንደ ስደተኛ እምን ብለን እንዳንተኛበት። ለዚህ ነው ከዚህ አታውረደኝ፣ ይልቅ ካንተ አትለየኝ፣ ይልቅ ከመንግሥተ ሰማያት አታውጣኝ፣ ይልቅ ከመንፈሳዊ ሕይወት አትለየኝ፣ ይልቅ ከጉያህ እንዳልወድቅ አንተ ጠብቀኝ፣ ይልቅ ከአንተ እንዳልፈናቀል እርዳኝ፣ ይልቅ ከዚህ ልዕልና እንዳልወርድ፣ ከዚህ መንፈሳዊነት እንዳልወርድ፣ ከዚች ቤተ ክርስቲያን እንዳልወጣ፣ ከዚህ ዝማሬ እንዳልፈናቀል፣ ከዚህ ኪዳን እንዳልለይ፣ ከዚህ ዕጣን እንዳልወጣ ይልቅ አንተ ጠብቀኝ፣ ከዚህማ አታውርደኝ። እንደገና ወደ ዓለም አትመለሱ። እንደገና ወደ ክፋት አትሂዱ። እንደገና ወደ መማረር አትሂዱ። እንደገና ተስፋ ወደ መቁረጥ አትሂዱ። እንደገና ራሳችሁን ወደ ማጥፋት አትሂዱ። አንዳንዶችን ሰምተናል ሰሞኑን። ልብ ይሰብራል። በጣም በእውነት ለማሰብ እንኳን ልብ ይሰብራል። ግን ክርስቲያኖች ይሄን ያህል እግዚአብሔርን በውስጣችን እናጠፋዋለን። ወገኖቼ ራሱን የሚያጠፋ ሰው እኮ እግዚአብሔርን ሕልውናውን ያጠፋ ሰው እኮ ነው። ውስጡ ራሱን ከማጥፋቱ በፊት የእግዚአብሔርን ሕልውና እኮ ያጠፋ ሰው ነው እግዚአብሔር የለም የሚል። የእግዚአብሔርን ስራ ትላንት ላይ ትዝታውን የዘነጋ፣ ዛሬ ያለውን ጸጋና ስጦታ እምቢ አለ፣ የነገን ተስፋ የሰረዘ፣ እምነት፣ ፍቅር፣ ተስፋ የሌለው ሰው እኮ ነው። እውነት ነው፣ በጣም ያማል። እውነት ነው፣ በጣም ልብ ይሰብራል። ግን ክርስቲያን አምላኩ ከእሱ ጋር ስለሆነለት ሁሉን ይችላል። ሁሉን ይችላል። ሁሉን ያልፋል። በሁሉ ይጸናል። ሁሉን ይታገሳል። ነገን ተስፋ ያደርጋል። ለሚመጣው ይዘጋጃል። ወገኖቼ ፈተና በአንዳንዶች ምናልባት ለአንዳንዶቻችን ፈተና ሆኖ ከመጣ ምንም ነገር ከቀደመ ኃጢአታችን ሊያነጻን ይመጣ ይሆናል። ምናልባት ፈተና አሁን ላለነው ብርቱ ሰዎች ከመጣ አሁን ያለንን ፍጽምና የበለጠ ሊያሳምርልን ይመጣል። ምናልባት አሁን ያለው ፈተና በቤተ ክርስቲያን ተተክለላለን ከመጣ ለሚመጣው መከራ ሊያዘጋጀን ይመጣል። ግን እንዳትረሱ፣ እግዚአብሔር ከፈተናው ጋር መውጫ ያለው አምላክ ነው። እሱን አስቡ። መውጫ የሌለው ፈተና እግዚአብሔር ለማን ሰጥቶ ያውቃል? ወገኖቼ አይዟችሁ፣ አመስጋኞቹ። የእግዚአብሔር ቃል በሁሉ አመስግኑ፣ በሁሉ ስታመሰግኑ እመኑኝ፣ ልባችሁ ይጽናናል፣ ሕሊናችሁም ያርፋል። ነገን ተስፋ ታደርጋላችሁ። በተቀደደው ቀዳዳ ሁሉ የእግዚአብሔርን ስራ ጠንክራችሁ ትሰራላችሁ። ይሄ በጎ የማይመስል ነገርን እንዴት አድርጋችሁ በጎ እንደምትቀይሩት ይልቃሱ ግድ የላችሁ። እግዚአብሔር ሁሉን ነገር ለበጎ አድርጎ እንደሚቀይረው ታምናላችሁ። እሱን እናንተ እንዴት አድርገን ለበጎና እስካሁን ካለን ነገር የተሻለ እንዴት እናደርገው ከእግዚአብሔር ጋር ማህበራዊ መስተጋብራችሁን የበለጠ አጠንክሩት። ተጠያየቁ፣ ተረዳዱ፣ ተደጋገፉ፣ እርስ በእርሳችሁ ተጽናኑ፣ አበረታቱ። የማንም ሰው ልብ አይውደቅ፣ በርቱ ተባባሉ። ሕይወት እዚህ ወይም እዚያ ምንም ይቀጥላል። ጥቂት ወይም ብዙ የለመድነው እንግዳ ብንሆን ከእግዚአብሔር ጋር ከሆን እመኑኝ የመረረውን እንኳን ሊያጣፍጠው እግዚአብሔር ቻይ። አትወረዱ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። በመንገዳችን ሁሉ ከፊት ይቅደምልን፣ ከኋላ ይከተለን፣ በላያችንም አድሮ ይኖርልን።
ለመምህራችን በእውነት እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ሁላችንም ከትምህርቱ እንግዲህ ጥሩ ነገር እንደተማርን ተስፋ እናደርጋለን። እስቲ ወደ ቀጣይ ቪዲዮዎች እንሄዳለን።
ምንም ቢሆን እንዲያው እመቀመቃት የሚያስገባ ኃጢአት ብትሰሩ እንኳን እግዚአብሔር ይወደኛል ማለት አለባችሁ። ይወደኛል ካላላችሁ የመመለስ እድል ታጣላችሁ፣ እንሰበራለን። እግዚአብሔር ይወደናል። ምንም ምንሆን እግዚአብሔር ይወደናል፣ ያውቀናል። ለምን ሲባል ድካማችንን ያውቃል፣ አፈር መሆናችንን ያውቃል፣ እንደምንሸራተት ያውቃል፣ እንደምንለዋወጥ ያውቃል። የማይለወጥ አንተ ግን ያው አንተ ነህ የሚባል እሱ ብቻ ነው። በትናንትና ማንነቱ ያለ እግዚአብሔር ብቻ ነው። ሰው እንኳን እኛ ጻድቃን እንኳን ትናንት አንዱን፣ ዛሬ አንዱን፣ ነገ አንዱን፣ ከነገ ወዲያ አንዱን ሆነው ተለዋውጠው ፈርሰው ተሰርተው ወድቀው ተነስተው ነው ለክብር የበቁት። የማይለወጥ ባህሪ ያለው እሱ፣ ከዚያ ቀጥሎ እናቱ ናት። መላእክት እንኳን ተሸብረው ነው ወደማይለወጥ አንድነት የተመለሱት። እና ሰው የሚለወጥ ነው። ሰው ደካማ ነው። ሰውነታችሁን ግን ለኃጢአት ማስረጃ አታደርጉትም እናንተ። እና እግዚአብሔር ይወደኛል፣ ክርስቶስ ይወደኛል ብላችሁ አስቡ።
ለመምህራችን በእውነት እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እንደማንወደው አውቆ ይህን ሁሉ ዕድል ለሰጠን ፈጣሪ ስሙ የተመሰገነ። ወደ ቀጣይ ቪዲዮ እናልፋለን።
በዚህ ዓለም ላይ የእመቤታችን ፍቅር እንደ ውሃ የፈሰሰለት ሰው የታደለ ነው። አባ ጊዮርጊስ ስለዚህ ነው ፍቅርሽ እንደ ወይንና እንደ ውሃ በልቤ ውስጥ ተቀላቅሏል። ወይንና ውሃ ከተቀላቀለ በኋላ ይሄ ወይን ነው ይሄ ውሃ ነው ማለት አይቻልም። እኔን ከማርያም ፍቅር የሚለይቶ ማሳየት የሚችል የለም ይላል። እንዴት አድርጎ ቢወዳት ነው እናት! እንዴት አድርጌ ላመስግንሽ ይሆን አለ። ምን ላድርግ? ጠጉሬ እንኳን አፍ አውጥቶ ቢዘምርልሽ አይበቃሽ ይላል። ስለዚህ ዝም ብዬ ቡርክት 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 እልሻለሁ ይላል። አምላክ እናቴ ያላትን እኔ እናቴ ላልላት ነው እንዴ? ፈጣሪ እናቴ ካላት እኔማ ሎሌሽ ነኝ ብላት፣ ኧረ እናትም የሆነችን በቸርነቷ ነው። አንደኛ የእግዚአብሔር ቸርነት ይገርማል። የእሱን እናት እኛም እናታችን ሲል ለነገሩ ፈጣሪ ቅናት የለበት አይደል? እንጂማ እኮ የአምላክን እናት እናቴ ማለት ራሱ እኮ ትዕቢት እኮ ነው። ትዕቢት ነው፣ አዛኝ ነው። ሁለተኛ ደግሞ የእሷም ደግነት እኔ አንተን ልጄ ባልኩበት ዘማውያንን ሁሉ ልጄ አልልም አለማለቷ፣ የረከሱት ሁሉ እናቴ ማርያም አይሉኝም እንዳይሉ ይከልክላቸው አለማለቷ አይደንቃችሁ? የምድር ንግሥት ብትሆን እኮ ዞር በል እኔ አንተ እናት አይደለሁም ትለን ነበር። እሷ ግን ቸር እናት ስለሆነች የመሐሪው እናት እርሪት ማርያም ለውሻ ያዘነች ስትሆን ስለሆነች እናታችን ስንላትም አናፍረ። እናትነቷ ሲበዛብን እንጂ ኧረ ወይ ጉድ! የፈጣሪን እናት እናት እንድናደርግ የፈለገ የፈቀደልን እግዚአብሔር የተመሰገነ ይሁን።
አሜን። ለመምህራችን ቃለ ሕይወትን ያሰማልን። እንግዲህ ለዛሬ ያለን ቪዲዮ ይመስላል። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ሰላም ነው።
ማዕጠንት ዘወርቅ እንተ